መድፈኞቹ ማንቸስተር ሲቲን በሜዳቸው ረምርመውታል። እጅግ ያልተጠበቀ ውጤት፣ እጅግ በሰፊ የግብ ልዩነት አርሰናሎች ማንቸስተር ሲቲን ድል ማድረግ ችለዋል። መድፈኞቹ 5-1 የፔፕ ጋርዲዮላውን ሰራዊት ሲያሸንፉ፣ በአርሰናል አጥቂዎችና ተከላካዮች ዛሬ የማንቸስተር ሲቲ የግብ ክልል ሲደበደብም አምሽተዋል። መድፈኞቹ እጅግ ጣፋጭ ድል እንደዚሁም ባለፉት 3 ዓመታት ሲያስጨንቃቸው በነበራቸው ማንቸስተር ሲቲ ላይ እጅግ ጣፋጭ ድልን አስመዝግበዋል። አርሰናል ከማንቸስተር ሲቲ ጋር ያደረገውን ተጠባቂ የእንግሊዝ ፕሪምየር ሊግ መርሃ ግብር 5-1 በሆነ ሰፊ ውጤት ማሸነፍ ችለዋል። የመድፈኞቹን የማሸነፊያ ግቦችም ማርቲን ኦዴጋርድ፣ ካይ ሃቨርትዝ፣ ንዋኔሪ፣ ሉዊስ ስኬሊ እና ቶማስ ፓርቲ ማስቆጠር ችለዋል። አርሰናሎች ገና ጨዋታው ሲጀምር በኦዲጋርድ ባስቆጠሩት ግብ እየመሩ እረፍት የወጡ ቢሆንም፣ ከረፍት እንደገቡ ለማንቸስተር ሲቲ ኤርሊንግ ብራውት ሃላንድ አስቆጥሮ አቻ ሆነው ነበረ። ነገር ግን ወዲያውኑ የመሃል ሜዳው ተጫዋች ጋናዊው ፓርቴ ባስቆጠረው ግብ ወደ መሪነት ሲመለሱ፣ ከዛም በመቀጠል ተከላካዩ ሉዊስ ስኬሊ ያስቆጠራት ግብ አርሰናሎች ወደ 3-1 እንዲያሰፉት ምክንያት ሆነዋል። ሉዊስ ስኬሊ እጅግ በሚያስደንቅ ሁኔታ በዛሬው ጨዋታ ልክ የሃላንድን አጨፋፈር አይነት በመጨፈር በርካቶችን አስደንቋል፣ አስገርመዋል። የአርሰናሎቹ የተከላካይ ስፍራ ተጫዋች ታዳጊው ሉዊስ ስኬሊ ከኤርሊንግ ብራውት ሃላንድ ጋር በማንቸስተር ሲቲ ሜዳ ኢትሃድ በተደረገው ጨዋታ ተጣልተው እንደነበር የሚታወስ ሲሆን፣ ታዲያ ኤርሊንግ ብራውት ሃላንድ ይህንን ታዳጊ አንተ ማነህ ዞር በል ከፊቴ ጥፋ ሲልም ተናግሮት ነበር። ዛሬ ታዲያ በኤምሬትስ ስቴዲየም ሉዊስ ስኬሊ ግብ ሲያስቆጥር ልክ ሃላንድ እንደሚጨፍረውና ደስታውን በሚገልጽበት የዮጋ ደስታ አገላለጽ ደስታውን በመግለጽ በኤርሊንግ ብራውት ሃላንድ ላይ ቂሙን መወጣትም ችሏል። አርሰናል ከ22 ዓመታት በኋላ ለመጀመሪያ ጊዜ ማንቸስተር ሲቲ ላይ ከአራት በላይ ግቦችንም ማስቆጠር ሲችል ከ22 ዓመታት በኋላ ነው ከአራት በላይ አስቆጥሮ ማሸነፍ የቻለው። አርሰናል ማንቸስተር ሲቲን በኤምሬትስ በተከታታይ የሊግ ጨዋታዎች ሲያሸንፍም ከ16 ዓመታት በኋላ ለመጀመሪያ ጊዜ ነው። መድፈኞቹ ዛሬ ነጥባቸውን ወደ 50 ከፍ በማድረግም ከሊቨርፑል ጋር የነበራቸውን የነጥብ ልዩነት ወደ 6 ማጥበብ ችሏል። ታዲያም አርሰናሎች በታሪክ ማንቸስተር ሲቲን እንደ አርሰናል ያሸነፈ ቡድን የለም። 212 ጊዜ ተገናኝተው አርሰናል 99 ጊዜ ማንቸስተር ሲቲን ማሸነፍ ችሏል። ሲቲ 65 ሲያሸንፍ 48 ጊዜ አቻ መለየታቸው የሚታወስ ሲሆን፣ መድፈኞቹ እንደ ማንቸስተር ሲቲ በዚህ የእንግሊዝ ፕሪምየር ሊግ ውድድር ያሸነፉት የለም። ማንቸስተር ሲቲም ልክ እንደ አርሰናል በማንም ለዚህ ሁሉ ጊዜ ተሸንፎ አያውቅም። መድፈኞቹ በኤምሬትስ በርካታ ደጋፊዎች የሲቲውን አጥቂ ኤርሊንግ ብራውት ሃላንድን የሚቃወሙ ጽሑፎችን ይዘውም ታይተዋል። "Stay humble፣ ትሁት ሁን ራስህ" እያሉ ለኤርሊንግ ብራውት ሃላንድ መልእክትም ሲያስተላልፉለት ነበረም። የዛሬ የጨዋታው ኮከብ ዲክላን ራይስ ሲሆን 100 የተሳካ dribble፣ 100 የተሳካ የመሬት ኳስ ያሸነፈ፣ 88% የተሳካ ኳስ ያቀበለ፣ አምስት ቁልፍ ኳሶችን ያቀበለ፣ ሁለት ኳሶችን የነጠቀ፣ ሁለት ኳሶችን ያጸዳ፣ ሁለት የተሳካ ረጅም ኳስ ያቀበለ፣ አንድ ትልቅ የግብ ዕድል የፈጠረና ሁለት አሲስቶችን ማድረግ የቻለው ዲክላን ራይስ እጅግ በአስደናቂ ሁኔታ የጨዋታው ኮከብ ተብለዋል። የማንቸስተር ሲቲው ተከላካይ ጆን ስቶንስ እጅግ በጣም የሚያም ነው ሲል ከጨዋታው በኋላ ተናግረዋል። የማንቸስተር ሲቲው ተከላካይ ጆን ስቶንስ በአርሰናል የደረሰባቸው ሽንፈትን ለመግለጽ ቃላት የለኝም በማለት ተናግሯል። የሚያም ሽንፈት ነው ሲል የገለጸው ጆን ስቶንስ ከዚህ ጨዋታ በኋላ ለመናገር ቃላቶች የሉኝም ሲል ተደምጧል። ተጓዥ የነበረው የማንቸስተር ሲቲው ደጋፊዎችንም ይቅርታ መጠየቅ እንደሚፈልግ ጨምሮ የገለጸው ስቶንስ የተመዘገበው ውጤት ተቀባይነት የለውም፣ እጅግ ያሳዝናል ሲል ተናግሯል። አሰልጣኝ ፔፕ ጋርዲዮላ በጨዋታው ላይም ጭንቅላታቸውን ይዘው ሀዘናቸውን ሲገልጹ የታዩ ሲሆን፣ በአርሰናል እንደዚህ አይነት ሽንፈት ያስተናግዳሉ ብሎ ከጨዋታው በፊትም የጠበቀ ማንም አልነበረም። መድፈኞቹ የዋንጫው ፉክክር ውስጥ ይቀጥላሉ ወይስ በዓመቱ መጨረሻ ዋንጫውን ያሳካሉ? የበርካቶች ጥያቄ ሲሆን፣ አሰልጣኝ ሚኬል አርቴታም በፔፕ ጋርዲዮላ ላይ የበላይነት ሲወስዱ፣ ፔፕ ጋርዲዮላ ከባለፉት አምስት ጨዋታዎች በአንዱም ሚኬል አርቴታን ማሸነፍ አልቻለም። ውድ አድማጭ ተመልካቾቼ፣ ዛሬ የአርሰናልን አስደናቂ ድል የተመለከተ መረጃን አጋራኋችሁ። ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ መረጃ እስከምንገናኝ ሰላም።